መቅራት እና ራሱ ሰውሙ። ከዛ በኋላ ኸላስ ከረመዳን በኋላ ሰኞና ሐሙስ እየጾም እያላመድ ያኛው ረመዳን እስከሚመጣ ወሀከዛ ህይወታችን ይለወጣል። ባለፈ የሰጠኋቸው ነገሮች አሉ። አራት ነገሮች ከሰራችሁ የህይወታችሁ በሙሉ ትለወጣለች ብያቸዋለሁ። نمشي على السريع በዛ ጊዜ ግለጥላችሁ ከሆነ የዲንም ሆነ የዱንያ ችግር ካለብህ አራት ነገሮች ከሰራህ ቀን በነዛ አራት ነገሮች አማካኝነት አላህ عز وجل ይረዳሃል። አላህ ይደርስልሃል። አላህ የራህመቱን በር ከፍቶ ያስገባሃል። ምንድን ነው የምታደርገው? መጀመሪያ አምስት አውቃት ሶላት በወቅቱ በሙዓዛን ሲደረግ የገባ ወይም ከአዛን በፊት የገባ አምስት አውቃት ሶላት መስጊድ ስገድ። አንደኛ። ሁለተኛ በየቀኑ በተለይ ከፈጅር በኋላ አንዳንድ ጁዝ መቅራት ከቻልክ አንተ ትልቅ ኸይረኛ ሰው ማለት ነው። አላህ ኸይር ፈልጎልሃል ማለት፣ አላህ ኸይር ሽቶልሃል ማለት ነው። ሁለት ይሄ ነው። ቁርአን መቅራት የማትችሉ ሰዎች ቁርአኑን አዳምጡ ከፈጅር በኋላ ለግማሽ ሰዓት ያህል። በዛ አላህ عز وجل ይጠቅመሃል። وإذا قرئ القرآن فاستمعوا وأنصتوا له لعلكم ترحمون። ቁርአን ያልቀራችሁ ትላልቅ ሰዎች ትሆናላችሁ፣ حتى ወጣቶች ያልቀራችሁ ዝም ብለህ አዳምጡ። ይግባና ይግባም ተው፣ ያ ሌላ ጊዜ እናገራለን። ቁርአኑን አዳምጡ፣ በቀን በየቀኑ አዳምጡ። እነዚህ ደግሞ ትላልቅ ቤተሰብ ላላችሁ፣ አሮጊት እናት ላለ፣ አሮጌ አባት ላለ፣ ይህ እነዚህ ቁርአን ላልቀሩ قل هو الله أحد መቼም ማያውቃት ያለ መስገጃቸው ነች። ሶስት ጊዜ እሷን ይቅሩ በንያ። ምክንያቱም አንዱ قل هو الله أحد، قل هو الله أحد، الله الصمد، لم يلد ولم يولد ولم يكن له كفوا أحد አንድ ሶስተኛ ትሆናለች። ሶስት ጊዜ ካረካት ሙሉ ይሆናል ብለህ ለእናትህ አስተምራት። አሁን አትማርልህም፣ خلاص እድሜዋ ገፍቶ ነው እንጂ ሶስት ጊዜ አድርግ ይበላል። በየሶላቱ ሶስት ሶስት ጊዜ አድርግ ይበላል። ከዛ ሌላውን አዝካር አስተምራት። ሶላት አለ በብዛት አድርግ። አስተግፊሩላህ 100 ጊዜ የአንድ ደቂቃ ማለት ነው። አልሐምዱሊላህ 100 ጊዜ፣ አላሁ አክበር 100 ጊዜ፣ ላኢላሃ ኢለላህ 100 ጊዜ፣ ሱብሓነላህ 100 ጊዜ ለልጅና እናቶቻችሁን እንትን በሏቸው። አንተም አድርገው። አላህ እንደሚወድ ምልክት ቁጭ ብለህ እዚህ 10 ደቂቃ አላህን ማስታወስ ካልቻል አንተ ከአላህ ጋር ችግር አለ። መድኃኒቱ ያው ነው፣ እዛው ቁጭ ማለት ነው። ሁለተኛ ይሄ ነው፣ አምስት አውቃት ሶላት፣ ቁርአን መቅራት። ሶስተኛ واذكروا الله كثيرا لعلكم تفلحون። እነዚህ አምስት አውቃት ሶላቶችን በአላህ ዚክር እሰራቸው፣ አስተሳስራቸው። ፈጅር ሰግደህ ዝም ብለህ አላህን አትርሳ እስከ ዙሁር ድረስ፣ እስከ ዙሁር ድረስ አላህን አስታውስ። ከዙሁር እስከ አስር፣ እስከ መግሪብ፣ ከመግሪብ እስከ ኢሻ፣ ከኢሻ በኋላ አዝካረ ነው ብለህ ተኛ። አዝካረ ነው ብለህ ከሞት ብዙ ሰው ነው እንደ ሞተ የሚቀረው፣ እንደተኛ የሚቀር ብዙ ነው። በተለይ እነዚህ diabetes ያለባቸው ሰዎች፣ ምናምን ያለባቸው ሰዎች፣ ይሄ መተንፈስ የሚያስፈልጋቸው፣ ብዙ ኦክሲጅን የሚያስፈልጋቸው ሰዎች ሙተው ይሞታሉ። ትንሽ ሙቀት ሲነሳ ብዙ ሰዎች ይሞታሉ። ለዚህ ነው አዝካርን ነው አዳበን ነው የተደረገልን። በሌሊቱም ከሞትክ ጀነት ትገባለህ የሚል አለ አዝካር ነው ውስጥ። ይህንን ሶስቱን አድርግ። አራተኛው ነቢዩ صلى الله عليه وسلم በብዛት አስታውስ። በቀን ለነቢዩ ሩብ ሰዓት ስጥ እስኪ ከ24 ሰዓት ውስጥ ቁጭ ብለህ ዝም ብለህ اللهم صل وسلم، اللهم صل وسلم على نبينا محمد، اللهم صل وسلم። እነዚህን አራት ነገር ካደረግ ባለፈው ተናግሬያቸዋለሁ። ኢንሻአላህ በረመዳን